ምሳሌ፣ እያንዳንድሽ እንዳትነቃነቂ እሺ። አንድ ተኩሳለሁ። እንኳን ደህና መጣ። ተፈታ።
እንኳን ደህና ቆያችሁ።
እንኳን ደህና
እናት። እናት እንዴት ነሽ? የምን ሽጉጥ ነበር ያልሽው?
ብርኬ፣ አሁን እሱን ተው። እንኳን ተፈታ የኔ ጌታ። በኋላ እነግርሃለሁ።
የምን ሽጉጥ ነበር ያልሽው? ማለት ለምንድን ነው ሽጉጡ?
በኋላ እነግርሃለሁ። በቃ።
ለምን ነበር ያልሽው ሽጉጡ? እናቴ እ ምን ተፈጥሮ ነው ቅድስት?
አይ ጋሽ፣ ምንም አይደለም። አረፍ በል በቃ።
እናቴ
ደክሞህ ነው።
ነይ ነይ ልጅ፣ ደህና ነሽ? ደህና ነሽ?
አዎ።
እሺ እናቴ።
ሞገስ ተፈታ?
አልተፈታም ሞገስ።
እንዴት ደስ ይላል!
እንዴ አልተፈታም እኮ ነው ያልኩሽ።
አልተፈታም ነው እንዴ ያልከኝ?
እና ሞገስ አይፈታም?
አረ ይፈታል። እንደምንም ብዬ አስፈታዋለሁ። ነገር ያው ጉዳት ያደረሰበት እሱ ስለሆነ ነው እሱን ያቆዩት።
ቆይ ከማን ጋር ተጣልታችሁ ነው?
ምሳሌ እንዴት ነሽ እናት?
ደህና ነኝ አባዬ።
እንዴት እኮ እንደናፈቅሽኝ፣ በአንቺ ናፍቆት ልሞትብሽ ነበር እናቴ።
እኔም እኮ እንዴት እንደናፈቀኝ።
እሺ የእኔ ቆንጆ ተመልሰን እንጫወታለን። እሺ አሁን ቅድስት ጋር ግቢ። እሺ?
እሺ።
እሺ እናቴ። እሺ ቅድስት ጋር ግቢ። ሞገስ እዚህ ችግር ውስጥ የገባው ለእኔ ሲል ነው።
አንተ ነው የተጣላው?
አይ እኔ አይደለም የተጣላሁት። አንድ በጣም የሆነ ትዕቢተኛ ሰው ነበር ያጋጠመንና ሞገስ ባይደርስልኝ ኖሮ አንቆ ይገለኝ ነበር።
ውይ የኔ ጌታ፣ አንገትህን አንቆሃል እኮ። ማን አባቱ ነው ቆይ እንደዚህ ያደረገ?
ስለ ሞገስ የድሮ ፍቅረኛ አውርቼሻለሁ አይደል?
ሞገስ ፍቅረኛ አለው እንዴ?
አዎ፣ ብዙ ነገር ያየባት ማንነቱን ጭምር የቀየረችው ሉላ የምትባል ፍቅረኛ ነበረችው።
እሺ።
እና እሷን ከረጅም ጊዜ በኋላ አግኝቻት ስለ ሞገስ እያወራሁት እያለ አንድ ፍቅረኛዋ ነኝ የሚል ወጠጤ መጥቶ እኮ ነው እዚህ ጣጣ ውስጥ የገባ ነው በሱ ምክንያት።
እኔ አላወቅኩም ነበር። በቃ እኔ ልጅ ደህና አምሹ።
አትቆይም ኤፍራታ? ምግብ ምናምን በልተሽ አትሄጂም ነበር?
አይ ልሂድ፣ ሰራተኛ ያበላችኝ መከራ ይበቃኛል።
ቆይ ምንድን ነው ያደረገች?
ስለ እሷማ ቆይ እነግርሃለሁ ብሩኬ። ቅድስት ምን እንዳደረገችን እንዲህ በቀላሉ አይደለም የሚወራው።
በሉ ደህና አምሹ።
ኤፍራታ፣ የሞገስ መታሰር በጣም ያስከፋሽ ይመስላል፣ ግን ምንም አታስቢ፣ ነገውን አስፈታለሁ። እሺ?
እሺ።
እሺ። ቆይ፣ ቀስ።
ምን አገባ? ቆይ ለምንድን ነው የምታስፈታው?
ሞገስ ነው እንደዚህ የምትይው?
ራሱ እንደገባበት ራሱ ይወጣው እንጂ አንተ ምን አገባህና ነው ድጋሜ ችግር ውስጥ የምትገባው?
ማለት ተለውጫለሁ ምናምን እያልሽኝ አልነበር እንዴ?
እንዴ ብሩኬ ተለውጫለሁ፣ ግን አንተ ችግር ውስጥ ስትገባ ዝም ማለት አለብኝ?
እንዴ ለእኔ ብሎ ነው የታሰረው እያልኩሽ እንዴት ነው ተው ምናምን የምትይኝ?
ብሩኬ።
አቤት፣ ምን ፈለግሽ?
አብሬክ ልተኛ?
አይቻልም።
በእናትህ ብሩኬ፣ ደግሞ የቅድስትን ስራ ዛሬ ምስታደርገ እንደዋለች እነግርካለሁ ብዬ ካልነበር?
ይኸውልሽ ነገ ትነግሪኛለሽ።
ብቻዬን መተኛት አስጠላኝ።
ግቢና ከፍልሽ ተኛው።
ይቅርታ ላደረክልኝም ብሩኬ፣ አሁን እኮ ተቀይሬያለሁ።
ተቀይረሻል።
እንግዲያውስ እኔ የምልሽን መስማት አለብሽ። አሁን ከዚህ ክፍል ውጭ።
ብሩኬ ናፈከኝ እኮ። መቼ ነው አብረን የምንተኛው?
ደክሞኛል። እስር ቤት ምንም አይነት እንቅልፍ አልወሰደኝም። ስለዚህ አሁን ውጭልኝ፣ ማረፍ ፈልጋለሁ።
እና ሚስት አይደለሁም?
ምሳሌ ክፍል 30 ተለቋል ውዶችዬ። ምሳሌ ማህሌት ሞታለች። ብሩክና ሞገስ ተፈተዋል። እንግዲህ ቪዲዮን እስከ መጨረሻው እዩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። እንግዲህ ብሩክና ሞገስ ተፈተዋል ማለት ነው። ከዛም ከመፈታት ተመልሰው ሊፈራረሙ ሲሉ እንግዲህ ማህሌት ቦታውና ቤቱን አሳግዳ መኪናውና ቦታውን አሳግዳበት ስለነበረ መኪናውና ቤቱን ማለት ነው። እንግዲህ መጥቶ ብሩክ ደግሞ ተናዶ ገሏታል ማለት ነው። ቪዲዮን እስከ መጨረሻው እዩ። እንግዲህ ቀጣይ ያለውን አብረን እንመልከተው እስኪ ምን እንደሚፈጠር።
እሺ አሁን የፈለግከውን ካሳ እንክፈልና ክሱን አንሳለት።
200,000 ይከፍላል።
አልበዛም? 200,000 ብር።
ታዲያ ከዚህ በታች ገንዘብ ነው እንዴ?
ቆይ ይሄን ያክል ምንድን ነው ያደረገ? ትንሽ አይደል እንደ ጎዳክ?
ስማ፣ እኔ ሆኜ እንጂ ሌላ ሰው ቢሆን በሕይወት አይቆይም። ደግሞ የሚስት የቀድሞ ፍቅረኛ ነበር። ከመንጋጋው ነጥቄ ራሴ ያደረኳት። ሲቀጥል ማረሚያ ቤት እንዲበሰብስ ማድረግ እችል ነበር።
ቆይ ለምን እስር ቤት እንዲበሰብስ የምታደርገው ፈርተው ነው?
እኔ ነኝ የምፈራው? እንደውም ይውጣና የድሮውን አስታውስለታል።
እሺ at least ትንሽ ቀንስልን።
ብሩክ፣ በድጋሚ ልንገርህ፣ 200,000 ብር ይክፈለኝ፣ ካልሆነ ክሱን እቀጥለዋለሁ።
እሺ እባክህ የፈለግከውን እንከፍላለን። አሁን እንሂድና በዋስ እንዲፈታ እርዳን።
ምን ሆነሻል ምሳሌ?
እማዬ
እኮ ምን ብላሽ ነው?
እማዬ የቤት ስራ ላሳይሽ ስላት ሂጂ ከዚህ አለች።
ታታቀን ያለሽ
ታረኩሽ ብላ ዋሸች።
ተያት የራሷ ጉዳይ። እኔና ጋሻ አለንልሽ።
እሺ ቅድስትዬ፣ የሰራሁትን ላሳይሽ።
እሺ ደስ ይለኛል።
ያምራል
በጣም።
እንዴት አለ? አለን ይመስገን። አመሰግናለሁ። አንተ እስር ቤት እንደዚህ ነው እንዴ?
እንዴ አሹን እኮ።
ለጠላቴም አልመኝም። አንድ ሰው እስከ ባደር እኮ ጭራሽ እብድ ነበር የምሆነው።
ራሴ ብዬ ቢሆንም አስወጥቻለሁ። እሺ
ተመስገን። ያ ዝሆን ግን አሁን ጸባዩ አለቀቀው።
እንዴ ያው አንተ ባትደርስልኝ እኮ ዛሬ እድሩ ራሱ ቀብሮ ረስቶኝ ነበር።
ድሮም እኮ ያንተ መከታ ነበር። ዘመን ባይቀይረኝ።
አውቃለሁ ሞገስ፣ አንተን ዘመን ቀየረ።
እሱን እንኳን ተው፣ አልተጋለጥንም እንጂ ብዙ ጉድ ሰርተናል። ይልቅ አሁን ወዴት መሄድ የለብንም። ይኸው ልብሴን አስቀምጬ ወደ ውልና ማስረጃ መሄድ አለብን። ተፈራርመን ነገር አዙረን ከዛ በኋላ ልጅን መታከም አለብን። በእኔ ጦስ ልጅን ማጣት የለብንም።
እሺ ወዳጅ፣ በደስታ ግን ደግሞ መጀመሪያ ምሳ እንብላ።
ስንጨርስ ይደርሳል።
እንዴ እሱማ የት ይቀራል?
በዚያው የፍቅር እንቀምሳለን።
ማለት ሞገስ ከተፈታ ቀድመህ ደውልልኝ ብላኝ ነበር።
አይ አይ ተው ተው፣ አትደውልላት፣ አትንገራት።
እንዴ ለምን?
ሰው እንዲሰማ አልፈልግም።
ካልክ እሺ።
አዎ፣ በጭራሽ ለማህሌት አትንገራት። ከጠየቀችም አልፈታም በላት።
እሺ እንግዲያውስ ለአንተ ስል ዋሽላለሁ። እንሂድ።
ከባድ ነው፣ ከባድ ነው። ኧረ ለጠላት አልመኝም።
ቅድስትዬ፣ የሆነ ነገር ልጠይቅሽ።
ወይ ምሳሌ፣ ጠይቂ።
ካላወቅሽ ምን ልቅጣሽ?
እንዴ እኔ ታውቅልሻለሁ።
እንዴ ገና ሳልጠይቅሽ ቀላል ጥያቄ እኮ ነው። እንቆቅልሽ እኮ ነው።
እንቆቅልሽ ነው እንዴ?
አዎ ቅድስትዬ፣ ካላወቅሽ ግን እቀጣሻለሁ። እሺ እንቆቅልሽ።
ምን አውቅልሽ?
የሰው ጡት የሚበላ ሲያጠጡት ደግሞ የሚሞት ምንድን ነው?
ሰው ነው።
አይደለም። ሰው ሲጠጣ ይሞታል እንዴ?
ድብን ይላል። ባለፈው ይሄንን እንደሆነች አላየሻትም?
ያን ቀንማ አሳዘነችኝ። መቆም አቅቷት እንደዚህ እንደዚህ እያለች ነበር።
ምሳሌ መጠጥ ሰው ይገላል። እሺ፣ ለዚህ ደግሞ መልሱ ሰው ነው።
ሰው አይደለም ቅድስትዬ።
እሺ ምንድን ነው ታዲያ?
ተቀጪ፣ ሀገር ስጪ።
እሺ ሐዋሳን ሰጠሁሽ።
ሐዋሳ ሄጄ ምን አጥቼ።
እንግዲህ ብሩክ በሌለበት ማህሌት ቅድስትን ለማስወጣት ውጭ ፔስታሽን ይዘሽ ውጭ በማለት ሻንጣሽን ይዘሽ ውጭ በማለት ልታስወጣት ፈልጋ ነበር። ነገር ግን የጋሸን ማለት የጋሸን አልኩኝ የብሩክን ጥይት አምጥታ ሽጉጥ አምጥታ ስደቅንባቸው እንደገና ፈርተው ጓደኛዋ እሷም ያው እቃም ስታሳጥባቸው ባለፈው ክፍል እንዳያችሁት ማለት ነው። ቤቱንም ስታስወለውላቸው ነበረ። ያን ካደረገች በኋላ በስተመጨረሻ ቁጭ አድርጋ እየቀጣቻቸው ሳለ እንግዲህ አቶ ብሩክ ተፈቶ ወደ ቤቱ ተመልሶ አንኳኩቷል ማለት ነው በሩን። ከዛም ሽጉጡን አስቀምጣ ልትከፍት ስትሮጥ እሷ ደግሞ ማህሌት ተቀዳድማ ሽጉጥና አምጥታ ልትደቅንባት ስትል ቤቱን ስትከፍተው ብሩክ መጥቷል ማለት ነው። ከዛም ብሩክም ምንድነው የተፈጠረው ምናምን ለምን ሽጉጥ ያሽ ምናምን እያለ ሲጠይቃት ያው ነገሩን ቀለል አድርገውታል ማለት ነው። ምክንያቱም ስራዋ ስለሚታወቅባት ማለት ነው። እንግዲህ በስተመጨረሻም ሞገስና ብሩክ ሞገስን ሄዶ ብሩክ ካስፈተው በኋላ ካሳ ከፍሎ ካስፈተው በኋላ በዋስ በስተመጨረሻ ሊፈራረሙ ሲሉ እንግዲህ ማህሌት ቦታውን አሳግዳበታለች። ቦታውና መኪናውን ቤቱና መኪናውን ለማለት ፈልጌ ነው። ከዛም ከታገደበት በኋላ ያው ብሩክ ተናዶ መጥቶ ማህሌትን ገሏታል ማለት ነው። ብሩክ ሞገስ ደግሞ እግር በእግር በኋላው እየተከተለው ነበር። እባክህን ተረጋጋ፣ ቀስ በቀስ እግድክን ብታስነሳ ይሻላል እንጂ ከእሷ ጋር መጣላቱ ምንም ፋይዳ የለውም እያለ ሲመክረው ነበር። ነገር ግን ብሩክ በጣም ስለተናደደ ያው መስማትም አልቻለም ማለት ነው። ምክንያቱም የልጁ ነገር ሲያስበው ከባድ ነው ማለት ነው። ምክንያቱም ልጁ መሪ ቦታው ተሽጦ መኪናው ተሽጦ ልጁ በስርዓት በቶሎ መታከም ስላለባት መታገስ አልቻለም። ከዛ አንጻር ያው መቶ በንዴት ማህሌትን ገሏታል ማለት ነው። ቀጣይ ክፍል ደግሞ ምን ይከሰታል የሚለውን አብረን እናያለን። ውድና የተከበራችሁ የቻናል ቤተሰቦች like፣ subscribe፣ share ማድረጋችሁን አትርሱ። Comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ውዶችዬ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የምታበረታቱኝም እግዚአብሔር ያክብርልኝ። እንግዲህ ሞገስ እዚህ ጋር በፎቶ ላይ እንደምታዩት ሲያፋጥጠው ነበር። ለምንድነው የማትረጋጋ? ለምንድነው ቶሎ የምትናደድ? እያለ ሲያፋጥጠው ነበር ማለት ነው። ብሩክ ግን በጣም ተናዶ ስለነበር መጥቶ እንግዲህ ማህሌትን ቀጭ አድርጓታል ማለት ነው። እንግዲህ ማህሌት አለቀለት ማለት ነው። ያላረፈ አፍ ያላረፈ እጅ መጨረሻው ሞት ነው ማለት ነው። እንግዲህ እስኪ እናያለን። ቀጣይ ክፍል ደግሞ ቅድስትና ብሩክ ተጋብተው እናያለን ብዬ አስባለሁ። ምክንያቱም ማህሌት እየረበሸች ስለሆነች በተለይ በልጅ መጨከን በጣም ከባድ ነው እና በተለይ በህፃኗ እንዳትታከም ቤቱን አሳግዳ መጨከኗ በጣም በጣም ከባድ ነው። እንግዲህ ሞገስም በሉላ ምክንያት ያው የደረሰበትን አይታችሁታል ባለፈውና እንግዲህ ሉላንም ካለችበት ጭንቀት ያውጣት። ምክንያቱም ለሞገስ ብላ ብዙ መስዋዕት ከፍላለች ማለት ነው። ከማትፈልገው ሰው ጋር እሱ በህይወት እንዲኖር ብላል ከማትፈልገው ሰው ጋር እየኖረች ያለች ሰው ነችና ለእሷም ደግሞ የተሻለ ነገር ያመቻችላት። እንግዲህ ቀጣይ ክፍል ያለውን አብረን እንየው። ሲገላት ምናምን እንትን ይላል፣ ያለውን አብረን እንየው ማለት ነው። እንግዲህ በስተመጨረሻ ይቅርታ ውዶችዬ፣ ይኸው ከዚህ ጋርም ደግሞ ሲመታት እና ተዘራ ስትወድቅ ያሳያል ማለት ነው። እንግዲህ ሲቀጣዩን ደግሞ አብረን እንመልከተው። ሲገላት ምን ሲል ያሳያል ማለት ነው። እዚህ ጋር ደግሞ ቅድስትና ማህል እንትና ማናት ምሳሌ ሲጫወቱ ማለት ነው። እና like share አድርጉ ውዶችዬ።
እሺ። አይደለም አይደለም፣ የአንቺ ወሬ እኮ ስለሚጣፍጠኝ እመን።
ከዛ የሂሩት ላጲስ ተሰረቀ።
የምትማሩበት ክፍል ውስጥ?
አዎ።
እሺ ከዛስ?
ከዚያ Miss ማን የወሰደባት ስትል ሁሉም ጸጥ ጸጥ አሉ።
እና ታዲያ ጸጥ አላችሁ?
ሁሉም ተማሪ ጸጥ አለ።
እሺ።
ከዛ Miss ሁለት ቸኮሌት አውጥታ የሂሩትን ላጲስ የሰረቀ ሰው እያሳየ እነዚህን ቸኮሌቶች ትሰጣቸዋለች።
እሺ እና ተናገሩ።
ከዛ የሂሩት ወንድም ላጲሱን የሰረኩት እኔ ነኝ አለ።
እንዴ የእህቱን? ቆይ የእሱ የት ሄዶበት ነው?
እንጃ ቅድስት።
እሺ እና መምህራችሁ ቸኮሌቱን ሰጠችው?
ቸኮሌቱንም ሰጠችው። ከዛ ገረፈችው።
ሰይ ደግ አድርጋለች። እና ላጲሱ መለሰላት?
አዎ። ከዛ ላጲሱ መለሰላት። ከዛ በኋላ ከሰጠው ቸኮሌት አንዱን ሰጣት።
አይ ልጅነት በቃ ተቀሽ ነገር ነው የሚያዝናና።
ቅድስት፣ አንቺ ቅድስት!
አቤት።
ባልበላ ሊያስተፋኝ ነው ማለት ቤት ከሆነ ዛሬ አላት ወይ ስልኬን አልሰጡኝ። ስልካችን እዛው ነው። ብሩክ እንደዛ ተቆጥቶ አይቼው አላውቅም። ማህሌት ማህሌት ከቤት ካለች በእርግጠኝነት ይገልሻል። ብሩክ የልጅ አምላክ ይጠብቅሽ እንግዲህ።
ኤፍራታ እንዴት ነሽ? ቤት ነሽ? ልመጣ ነበር። የት ሄደሽ ነው? ሞገስ እንደሆነ ታስሯል ወይስ ልጠይቀው ሄደሽ ነው?
እንደውም አስታወስሽኝ። ወደ ማታ ሄደን አንጠይቃቸው?
እትዬ ለምንድን ነው የፈለግሽኝ?
Hello hello፣ ይቅርታ ኤፍራታ፣ እዚህ ተገትራ እኮ።
አሁን በቃ እንዳልተጠረጠሩ አንቀጠለች አይደል? እኔ ከተወለድኩ ጊዜ ጀምሮ እንደዚህ አልተዋረድኩም። ዕቃ እኮ ነው ያሳጠበችን።
ተይው ትንሽ ቀን ነው እና ቤት የለውም እያልሽኝ ነው? ሞገስ ነገ ሊፈታ ይችላል።
እርግጠኛ ነሽ ነገ ይፈታል? እና ቤቱን ለቀሽ ነው የምትወጪው?
አዎ፣ ብሩክ ለልጁ ሲል ዛሬ ራሱ የራሱን ጉዳይ ለማስፈጸም እየተሯሯጠ ነው ያለው።
ይሄ ነገር ከበድ ያለ ነው። ከቻልሽ አዳርሽ፣ የሚፈጠረው አይታወቅም።
ቅድስት፣ አንቺ ቅድስት! እኔ እኮ ቆይ ምንድን ነው ቶሎ የማትሰሚው ነገርስ?
አቤት አቤት እትዬ።
እትዬ አትበይ። አፍሽ ላይ እንዴት እንደሚያስጠላ።
ማን ብዬ ልጥራሽ?
ማንም ማንም አትበይኝ።
እሺ አሁን ምን ልታዘዝ?
ይኸውልሽ ሰሞኑን ትንሽ ወገቤን እያመመኝ ስለሆነ አጃ ቀፊልኝ።
እሺ እሺ። አሁን ልሂድ አጥንቱን ላፍላልሽ።
ገልሻለሁ። ክፈቺ ማለት ዛሬ ገልሻለሁ። አንቺ ከይ ክፈቺ በሩን፣ ክፈቺ በሩን።
ታዲያ ምን ላድርግ?
ክፈች ክፈች። የታለች ማለት?
ጋሽ ጋሽ።
የታለች ማለት?
ቆይ ጋሽ መጀመሪያ ተረጋጋ።
ስንት ዓመት ልረጋጋ? ቆይ ቅድስት፣ ስንት ዓመት ልረጋጋ? ወጋችኝ፣ ካደችኝ። እሺ ምን ላድርግ? ቆይ ምን ላድርግ?
እሺ መጀመሪያ አንተ ቀዝቀዝ በል ተረጋጋ ጋሽ።
ይኸውልሽ ቤቴና መኪናዬን እንዳልሽ አሳግዳብኛለች። ምሳሌ እንዳላሳክማት አሳግዳብኛለች እያልኩሽ እኮ ነው። አሁን የታለች? ሁለታችሁ እንዳትወጡ። ሰማሽ ሰማሽ አይደል? እዚች እዚች ተረገምሽ እገልሻለሁ። ብሩክ አይደለም። ነይ ውጭ ነይ ውጭ ነይ ውጭ ነይ ውጭ። ቁሚ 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 ቁሚ። አንቺ የተረገምሽ። ቆይ ቆይ፣ ምሳሌ ላይ በዚህ ልክ ጭካኔ እንዴት አሳለሽ? ንገሪ ንገሪ።
እባክህ እባክህ እባክህ
ዝጊ ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽ አይደል? ንገሪ ንገሪ።
እባክህ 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 ብሩኬ እባክህ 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 እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ እባክህ።
ዝጊ ዝጊ። እውነት እውነት ይቅርታ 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 እኮ የሚደረገው ይቅር ባይልብና የምረት ላላችሁ ነው። እሺ ለእንዳንቺ ከይሲ ግን ሞት ነው የሚገባው። እሺ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም ዝም በይ ዝም ዝም በይ ማለት ዛሬ እገልሻለሁ። ሰማሽ ሰማሽ?